እንኳን ለ2017 ዓ.ም ጌታችን ኢየሱስ ክርስቶስ ልደት ገና በዓል በሰላም አደረሳችሁ አደረሰን። በሁሉም የፋኖ ተጋድሎ በሚደረግባቸው ሸለቆችና ተራራዎች በሁሉም ማዕዘናት የአማራን አንገት ቀና ለማድረግ ይህንን የህልውና ተጋድሎ መሪር መስዋዕትነት እየከፈላችሁ እየታገላችሁ ላላችሁ ፋኖ ወንድሞቻችን፣ የፋኖ አደረጃጀቶች፣ በአጠቃላይ አመራሮች እና ይህንን በዓል ለምታከብሩ መላው ኢትዮጵያውያን በድጋሚ እንኳን አደረሳችሁ ማለት ፈልጋለሁ። መስከረም ላይ አዲስ ዓመት እንደባተ በግልጽ እንደተናገር ነው ይህ ዓመት የፋኖ ዓመት መሆኑን አውጀናል። በተግባርም ያ መሆኑን እያረጋገጥን ነው ያለ ነው። በተለይ ከቅርብ ጊዜ ወዲህ አገዛዙ አለኝ የሚለውን ፖለቲካዊና ወታደራዊ መሳሪያ የአማራን ህልውና የበለጠ አደጋ ውስጥ ለማስገባትና የፋኖን ተጋድሎ ለማኮላሸት ከፍተኛ ርብርብ እያደረገ ያለበት ወቅት ላይ ነው የምንገኘው። ይህንን የጠላት ርብርብና የጥፋት መንገድ ለማቆምና ለአንዴና ለመጨረሻ ጊዜ በኢትዮጵያ ሰማይ ስር የአማራ ህዝብ ህልውና አደጋ ላይ የማይወድቅበት፣ ዘላቂ ሰላማችን የሚረጋገጥበትን ፖለቲካዊ መደላድል ለመፍጠር የፋኖ ኃይሎች ከየትኛውም ጊዜ በበለጠ ሁኔታ ከባድ የተባለ ተጋድሎ በማድረግ ላይ ነው የምንገኘው። በቅርብ ጊዜ በተለያየ አደረጃጀቱን በመቀየር ካድሬውንና የፖለቲካ አመራሩን እንዲሁም ወታደራዊ አመራሩን በጋራ በማቀናጀት ጠላት የጀመረውን አዲሱን ስምሪትና ዘመቻ ሙሉ በሙሉ እያከሸፍ ያለንበት ወቅት ላይ ነው የምንገኘው። ይህ በዓል እየተከበረ ያለው በዚህ ሂደት ላይ ሁነን ያለ ነው። ባለፈው አንድ ሳምንት ውስጥ ብቻ ከ1000 በላይ የነፍስ ወከፍ መሳሪያዎችን በተለያዩ አውደ ውጊያዎች ማርከናል። እንደ አማራ ፋኖ በጎጃም ከፍተኛ ቁጥር ያለው የጠላት ኃይል የወገንን ኃይል ተቀላቅሏል። በውጊያም እጅ የሰጠ አለ፣ በመክዳትም የተቀላቀለን ከፍተኛ ቁጥር ያለው ኃይል ነው። በተለይ ከዚህኛው ዙር በኋላ ደግሞ ብአዴን ወይም የብአዴን ርዝራዦች እግር ለመትከል ይጠቅመናል ያሉትን የአድማ ብተናና የሚሊሻን አዲስ እንቅስቃሴ ለማክሸፍ በወሰድነው አስደናቂ ወታደራዊ እንቅስቃሴ የሚሊሻና የአድማ ብተና ኃይልን የማምከን ስራ ጀምረናል። በበርካታ ቦታዎች በሰላም እጃቸውን እየሰጡ ነው የሚገኙት የሚሊሻ ኃይሎቹ። ይህንን አጠናክረን እንቀጥላለን። ላይመለስ ተነስቷል የአማራ የህልውና ተጋድሎ። ወደኋላ የሚመለስበት አንዳችም ምድራዊ ምክንያት የለም። የበለጠ እየፋፋና እያበበ የሚቀጥልበት ሁኔታ ነው ያለው። አመራራችንም ሰራዊታችንም ከፍተኛ ልምድን ያካበተ ነው። የስርዓቱ አረመኔነት፣ ጨፍጫፊነት፣ ዘራፊነት በተግባር በዓለም ፊት እየተረጋገጠ ያለበት ወቅት ነው የሚገኘው። ስለዚህ ትግሉን የበለጠ አጠናክረን እንቀጥላለን። እንደሚታወቀው የትግል ዘርፈ ብዙ እንቅስቃሴዎችን ይጠይቃል። የምንመራው የምንከተለው ርዕዮተ ዓለም የአማራ ብሔርተኝነት ርዕዮተ ዓለም ነው። የምንከተለው የትግል ስልት ደግሞ በህዝባዊ እምቢተኝነት የታጀበ የትጥቅ ትግል ነው። በተግባር እያደረግን ያለ ነው ያንን ነው። በቅርብ ጊዜ ይፋ ያደረግነው ቀኝ የወጣቶች እንቅስቃሴ የ civil disobedience እና የከተማ እንቅስቃሴዎችን እንደሚመራ አደረጃጀት ተፈጥሯል። እሱ የበለጠ እንቅስቃሴው ተጋግሎ የሚቀጥል ነው የሚሆነው። ከዚህ ጎን ለጎን ሁሉም የማህበረሰብ ክፍል፣ የአማራ ህዝብ ህልውና የሚመለከተው በውስጥም በሀገር ውጭም ያለ ማህበረሰብ ክፍል የሚሳተፍበት ነባራዊ ሁኔታ ለመፍጠር ከፍተኛ ጥረት እያደረግን እንገኛለን። የዚህ አንድ አካል የሆነው የዲያስፖራ እንቅስቃሴ በተደጋጋሚ በመሪያችን አርበኛ ዘመነ ካሴ በእኔም ጭምር በተደጋጋሚ ባደረግነው ጥሪ መሰረት አስደናቂ የሚባል እንቅስቃሴ ተደርጓል በውጭ ያለው ዲያስፖራ። ነገር ግን ያ በአንድ ዙር ብቻ ተደርጎ መቆም የለበትም፣ መቀጠል አለበት። በድጋሚ አሁንም ጥሪ እናቀርባለን። ትግሉም የፖለቲካ ስራውም የአንድ ቀን የሳምንት ካምፔን ሆኖ የሚቀር አይደለም። ይህ ስርዓት ተንኮታኩቶ በምትኩ ሁሉም ኢትዮጵያውያን የሚያምኑበት የሚተማመኑበት ስርዓተ መንግስት እስኪገነባ ድረስ ትግላችን የሚቀጥል እንደመሆኑ መጠን ያለመታከትና ያለ እረፍት የዲያስፖራው እንቅስቃሴ፣ ሰላማዊ ሰልፍ እንቅስቃሴዎች፣ ሌሎችም በጎን የሚደረጉ የ lobby ና የ fundraising እንቅስቃሴዎች ተጠናክረው እንዲቀጥሉ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በተረፈ እንደሚታወቀው የአማራ ፋኖ ኃይሎች በምንከተለው ርዕዮተ ዓለም፣ በምንከተለው የትግል ስልት፣ በአጠቃላይ በብዙ መመዘኛዎች አንድ አይነትነት ያለው ተጋድሎ ነው እያደረግን ያለ ነው። በከለሩም፣ በአደረጃጀቱም፣ በመልኩም፣ በሁሉም ረገድ። ነገር ግን አንድ የሚቀረው ነገር እንዳለ ይታወቃል። ተደጋጋሚ ጥሪዎች ይቀርባሉ። አንድ የጋራ አመራር እንዲኖረን፣ አንድ ወጥ ድርጅት እንዲኖረን፣ አንድ central የሆነ command እንዲኖረው ይፈልጋል። ይሄ በውጭ ከሚገኙ ትግሉን ከሚደግፉ ወገኖቻችን በተደጋጋሚ ይቀርባል። ከሚዲያ community ው ይቀርባል። ከሰራዊታችንና ከአመራሩም ይቀርባል። ይህንን ጥያቄ ለመመለስ ታሪካዊ ግዴታችንም ስለሆነ እንደ አማራ ፋኖ በጎጃም በተደጋጋሚ initiative ን ወስደን ተደጋጋሚ ውይይቶችን፣ ንግግሮችን አድርገናል። እንደሚታወቀው አንድነት የሀሳብ መግባባትን ይጠይቃል፣ ስራን ይጠይቃል። ስለተመኘነው ብቻ የሚመጣ ነገር አይደለም። ለይስሙላ የምናመጣውም ነገር አይደለም። መልክ ያለው፣ ዘላቂነት ያለው፣ አስተማማኝ የሆነ ኃይል ለመፍጠር ከፍተኛ ርብርብ እያደረገ ነው የሚገኘው። የአማራ ፋኖ በጎጃም ከፍተኛ አመራር ለበርካታ ወራት በዚህ ጉዳይ ላይ ጊዜያችን እያጠፋን ነው ያለነው። እስካሁን ባለን ሂደት በርካታ የተሳኩ መንገዶችን አልፈናል። ከነኚህ ካለፍንባቸው መንገዶች፣ ከገጠሙን ችግሮች እና ከተሳኩልን ነገሮች የተማርናቸው ነገሮች አሉ። እነኛን አስተካክለን ምናልባትም በአጭር ጊዜ ውስጥ አንድ ወጥ የፋኖ አደረጃጀት ፈጥረን ለህዝቡ የምናበስርበት ጊዜ በጣም ቅርብ ነው፣ ሩቅ አይደለም። ለዛ ዝግጁ ናችሁ እንድጠብቁና ሁሉም የፋኖ ኃይሎች፣ የፋኖ ሰራዊትም ሆነ ህዝቡ ሙሉ ትኩረቱን ትግሉ ላይ እንዲያደርግ ይሄኛውን ለመስራት አመራሩ በቂ የሚባል ውይይትና ንግግር እንዲሁም ዝግጅት ያደረገ መሆኑን ማረጋገጥ እፈልጋለሁ። በዚህ አጋጣሚ የአብይ አህመድን አገዛዝ እያገለገላችሁ ያላችሁ፣ ቤታችሁን ንብረታችሁን ሜዳ ላይ ጥላችሁ፣ ልጆቻችሁ ላይ ቅርጫት ደፍታችሁ፣ በተሸከማችሁት ሰባራ ጠመንጃ የአብይ አህመድን ወንበር ካልጠበቅን ብላችሁ ህይወታችሁን እየከፈላችሁ ያላችሁ ወገኖቻችን፣ አድማ ብተናዎች፣ ሚሊሻዎች፣ የብልጽግና ካድሬዎች፣ ከዚህ በፊትም በተደጋጋሚ ጥሪዎችን አቅርበናል። አሁንም በድጋሚ ጥሪ ማቅረብ እንፈልጋለን። አብይ አህመድ የሞቀ ቤቱ ላይ ቁጭ ብሎ እየሳቀባችሁ ነው። እናንተ ከወንድሞቻችሁ ጋር ስትታኮሱ፣ እናንተ በህዝባችሁ ላይ የጥይት አረር ስታዘንቡ ጠላቶቻችሁ እየሳቁባችሁ ነው። ይበቃል። እስካሁን ብዙ ዋጋ አስከፍላችሁናል። እናንተም ብዙ ዋጋ ከፍላችኋል። ከዚህ በኋላ ይበቃል። የአገዛዙ ሰራዊት የአድማ ብተናና የሚሊሻ አስከሬን እንኳን አያነሳም። በአውደ ውጊያ መስዋዕትነት ስትከፍሉ በክብር እንኳን አይቀብራችሁም። ልጆቻችሁን አይጠይቅም። መሞታችሁን እንኳን አያረዳም። የምትሞቱለት ምንም አይነት ምድራዊ ዓላማ የለም። እንዴት ለአብይ አህመድ ወንበር ትሞታላችሁ? ምን ግብ ለማሳካት እንዴት የገዛ ወገናችሁን ትወጋላችሁ? በእኛ በኩል ደግመን ደጋግመን ጥሪ አቅርበናል። አሁንም ጥሪ እናቀርባለን። በሰላም ወገናችሁን ተቀላቀሉ። በሰላም ወንድሞቻችሁን ተቀላቀሉ። መዋጋት የምትፈልጉ ከወገናችሁ ከወንድሞቻችሁ ጎን ሆናችሁ ጠላታችሁን ትዋጋላችሁ። መኖር የምትፈልጉ በሰላም ቤታችሁ ትኖራላችሁ። ይህንን ለማድረግ በቂ ዝግጅት አለ በእኛ በኩል። በተደጋጋሚ መመሪያዎች ተላልፈዋል። በየብርጌዱ በየሻለቆች የምታውቋቸው ልጆች ወንድሞቻችሁ አሉ። በወንድሞቻችሁ እቅፍ ውስጥ ግቡ። ለረከሰ ዓላማ ለጠላት ተልኮ ህይወታችሁን አትገብሩ። ትውልዱንም አታሳዝኑ። አማራንም አንገት አታስደፉ። ይበቃችኋል። ወደኛ ኑ ማለት እፈልጋለሁ። እናሸንፋለን። አመሰግናለሁ።